ቤተሰቦች እንግዲህ ሩታዬን ማለት ነው ሳይወዷት ወደድኳት፣ ሳያደንቋት አደነኳት፣ የሚጠቅማት መስሏት እንደሚጎዳት አያውቁና እንግዲህ አንዳንድ አድናቂዎች አሉ። ለሩታ ወዳችሁ አይደለም እዚህ ጋር ማለት ነው፣ እውነት ለመናገር ማለት ነው። ሌላ ገደ እንደፈለጋችሁ ሁሉም ታውቆባቸዋል። እንግዲህ ዛሬ ሌላ መንፈስ ሌላ ነገር የሚገቡበት ቀዳዳ፣ እነዚህ ልጆች ደግሞ በምን አድርገው የዚህ ቲክቶክ መንደር ወይም ዩቱብ መንደር ስማቸው ለመነሳት የሚፈልጉ ልጆች እንግዲህ የአብርሽ የሩታዬን የዩቱብ ብሯን እንዴት አብርሽ ይበላል፣ አብርሽ account እንዴት እየገባል እያለች አንዷ ለሩታዬ ዊግ የላትም፣ ጥፍሯ የላትም፣ ባለፈ የጽጌን ጥፍር ይዞ እንደዚህ ሲል ነበረ ለሩታ ተሰበረ ብሎ። እዚህ ጋር እህት አለም ካልተሳሳትኩኝ ማለት ነው ይሄ ነገር ሁሉም ነገር በላሽ ነገር ነው፣ ጠፊ ነገር ነው ማለት ነው። እንደው አንቺ ራሱ ስታስቢው ማለት ነው የጽጌ ጥፍር ራሱ በመሰበሩ አንቺ ትምህርት ትወስጃለሽ እና የራስ ነገር ነው እንጂ የሰው ነገር የሰው ነው ማለት ነው። ሲቀጥል ሩታ ይሄንን ነገር ከፈለገች፣ ዊግ ከፈለገች ወይም ጥፍሯን ማሰራት ከፈለገች እውነቴ ነው የምልሽ ከአብርሽ አላጣችም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላም ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና እህት አለም ማለት ነው ለእነሱ ህይወት ሳትኖሪ መጀመሪያ ለራስሽን ህይወት ኑሪ። ሲቀጥል ደግሞ ምን አይነት አስተሳሰብ ነው እኔ የምናገረው፣ ምን አይነት አነጋገር ነው ሚዲያ ላይ አውጥቼ የምናገረው ብለሽ ማሰብ አለብሽ። ሲቀጥል ሩታና አብርሽ ማለት ባልና ሚስቶች ናቸው። ለምሳሌ አንድ ነገር ላቀርብልሽና ማለት ነው እነሱ ባለትዳር ነው አይደለም? በካሜራ ፊት ነው እንጂ የምታውቂያቸው እኮ ከጀርባቸው ቤታቸው ውስጥ ለህይወታቸው ምን ይመካከሩ ምን ይሆኑ የምታውቂው ነገር የለም። ሲቀጥል እውነተኛ አንቺ ይሄ ነገር ካወቅሽ አምጪ መረጃ ማለት ነው። አብርሽ ጋ account ይግባ፣ ሩታ ጋ ይግባ፣ ሩታ ትብላው፣ አብርሽ ትብላው፣ መረጃ ካለሽ አምጪ። መረጃ አምጥተሽ ይሄ ነገር እንደዚህ ነገር ነው፣ ለሩታ ይበድላታል፣ ለሩታ በጣም ይጎዳታል አብርሽ የሚል መረጃ ካለሽ አምጪ። እኛ አይደለም አብርሽ እኛ ራሱ እንቀጣልሽ ማለት ነው። ማንኛውም መረጃ የለሽም። እውነቴ ነው ምልሽ። ይሄ መረጃሽ ምን እንደሆነ ታውቂያለሽ? አንቺ እዚህ ጋር ማለት ነው እንግዲህ የአብርሽና የሩታ አድናቂዎች ከአብርሽ ከሩታ ጎን ቆመው ማለት ነው ማንም እንዳይነካቸው። እንግዲህ ሰሞኑ አይተሻላ ከተሳሳተ መንገድ ሲሆን ሲሄዱ ቀጥተኛው መንገድ ሲመራቸው ማለት ነው አሁንም በህዝብ ዘንድ እንዲጠሉና እንዲጠቆሩ ልታረጊ ነው ማለት ነው። አንድ ነገር ምነግርሽ ነገር ደግሞ እህቴ የሰው ልጅ ማለት ነው በልቶ ሽንት ቤት ለመግባት አይደለም አገራችን ማለት ነው በባህላችን ማለት ነው ለቤት ጓዳ ለምንድን ነው የሚሰራላት? ገመና ሊደበቅበት አይደል? የሆነ ነገር ሊሸፈንበት አይደለም የቤት ጓዳ የሚሰራለው። አንቺም ደግሞ በእህት በወንድምሽ እውነት አብርሽ ሩታን ከወደሽ ሩታ ማለት እንግዲህ አብርሽ ናት። አብርሽና ሩታ እኮ አንድ ስጋ ናቸው ማለት ነው። ምንም የሚለያቸው ነገር የለም። ሩታን ከወደሽ የሩታን ገበና የባልዋንም ገበና መደበቅ ነበረብሽ። ብሰሚ እንኳን የሆነ ነገር ወደ ኋላ አርገሽ በውስጥ መስመር አብርሽ ለምን እንደዚህ እንደዚህ ታደርጋለህ? ለምን ትበድላታለህ? እና የራሷ የሆነች ነገር ስጣት ብለሽ ለአብርሽ መልእክት ወይም ደግሞ ምክር ትሰጪው ነበር። እዚህ ጋር ይወድ አንቺ በተናገርሽው ማለት ነው። ይኸው ዛሬ ስንቱ ነው ስጋው ሲበላ የዋለው ማለት ነው። ሳትወዱ ወደድኩ አትበሉ፣ ሳታደንቁ አደነኩ አትበሉ። ሲቀጥል አንቺ እነሱ እኮ በተቀመጠችበት በቤታቸው ለህይወታቸው ማለት ነው። እሺ ለምሳሌ ልንገርሽና ሩታ ማለት ለአብርሽ ምንም ችግር የለውም በአንተ account ም ይግባ፣ ያንተ ማለት የኔ ነው፣ የኔ ማለት ያንተ ነው ብትለው አንቺ ምን ይሄን ነገር ነግረውሻል? እንደተመካከሩ ነግረሻል? ህይወታቸው እንደሚቀጥል አንዳንዴማ እውነቴ ነው ምላችሁ አንዳንድ አድናቂዎች ማለት ነው አብርሽና ሩታ ሌላም ነገር ስታደርጉ ለምን አላሳያችሁኝም የምትሉ አድናቂዎች ትመጣላችሁ። ብቻ ያስቀምጠን ብዙ ነገር እንሰማለን ማለት ነው። እዚህ ጋር እኮ የማናቸው ማንም ይሁን የሚለያዩ ነገር የለም። ባለትዳር ናቸው ማለት ነው። እና በትዳር አትጉዳት። ሲቀጥል አንቺ ዊግ ለሩታ ምንም የሚያደርግላት ነገር የለም። ያለ ዊግም ያለ ጥፍሯ በጣም ውብ ልጅ ናት ማለት ነው። ሲቀጥል ዊግ ምናምን ምናምን ያሽኝ ነገር ሁሉም ነገር ይሄ ሀራምና በቃ ሰው ሰራሽ ነገር ነው፣ የተፈጥሮ ነገር አይደለም። እውነት አንቺ እኔ እንጃ እውነት አድናቂ ብትሆኚ ወይም ደግሞ እውነተኛው ነገር የሆነ አስበሽ ህሊናሽ ቢወቅስሽ እንደውም በተሰራው ቪዲዮ ለራስሽ ትምህርት ትወስጅበት ነበር። የሰው ነገር የሰው ነው። አላየሽም? የጽጌ ጥፍር ማለት ነው ወድቆ መሬት ላይ ማለት ነው። ለምን የሰው ስለሆነ artificial ስለሆነ ማለት ነው። የራሷ ቢሆን እንደዛ አትዋረድም ማለት ነው። የራስ ነገር ወርቅ ነው።
ዓለም ነው፣ ጸጋ ነው ማለት ነው። ከፈጣሪ ያገኘሽው ከላይ አላህ የሰጠሽን ማለት ነው። አልሐምዱሊላህ ብለሽ ማንኛውም ነገር መቀበል የመሰለ ነገር የለም። ዛሬ የፈረስ ጭራ ፋሽን ነው ተብሎ ቢቀጠል ቢጣጭ ምንም እኮ ብትሆኚ አንቺ በራስሽ ነገር ማለት ነው የተቀደደ ልብስ ለምን አጥበሽ ብትለብሺ ውብ ትሆኛለሽ ማለት ነው። ሩታ ደግሞ እንደዚህ ነገር አይገዛትም ማለት ነው። ሲቀጥል ማለት ነው ለአብርሽ ዊግ ግዛልኝ ወይም ጥፍሬ ላሰራ የሆነ ነገር ብትለው በአብርሽ ጀግና ወንድማችን አታበታለች፣ አታጣበትም። የፈለገችው ነገር ያደርግላታል። ይኸው አንጠባሎ እያኖራት አይደለም እንዴ? ኧረ በእናታችሁ በእነዚህ ልጆች አትነግዱ። ሲቀጥል የራሳችሁን ህይወት ኑሩ መጀመሪያ ማለት ነው። የሰውን እንዴ እናንተ ከሀገር የወጣችሁ እኮ እዚህ ጋር የመዳም ቤት ጠዋት ማታ ተነስታችሁ የምትሰሩ እዛ ቲክቶክ ላይ ተሰቅላችሁ እንቅልፋችሁ ከምታጡ ጠዋት እንደ ሰካራም ተነስታችሁ የምታወሩት ከምታጡ ሰላም እንቅልፍ ተኙ። ለሰውም ሰላም ሰላም ያለው ንግግር ትሰጣላችሁ። አረ አሁን ይሄ ቲክቶክ እስከ መቼ ተደልቶ እንደማየው እኔ ናፍቆኛል ማለት ነው። ሲቀጥል ማለት እኔ የሚገርመኝ ነገር ማለት ነው ሌላ YouTuber ሌላ ነገር ሲሰራ ሌላ በደል ሲበድል ለምንድን ነው ጸጥ ብላችሁ በአብርሽና በሩታ በሆነ ነገር? እኔ እውነቴ ነው ምላችሁ እቺ ልጅታ አድናቂ ሳትሆን ጠላት ናት ማለት ነው። አድናቂ እኮ ለማድነቅ እውነቴ ነው ምላችሁ እኔ ትላንትና የሆነ record ደረሰኝና ስለ ሩታና ስለ አብርሽ የሆነ ትንሽ ነገር ሁሉም ነገር ጥሩ ነገር አውርታልኝ መጨረሻ ላይ እነሱን ማለት ነው እንደሰደባቻቸው አየሁበት። ግን ያንን record አንድ እህቴ ማለት ነው እኔን የጠቀመችኝ መስሎኝ እኔ እንድትጎዳኝ ያንን ነገር አውጥተሽ ለምን አትሰጪም? ለሰው አሳልፈሽ ለጥሩ ሰው ለምን አውጥተሽ አትሰጪም አለችኝ። በፍጹም አልሰጥም። ለምን እንደሆነ ታውቃላችሁ? እንደ ዛሬ ትዝችን እህቴ ማለት ነው አንድ ሰው ወይም ያየውን ነገር ወጥቶ መፍሳት ወይም ያየውን ነገር መትፋት ሳይሆን በተግባር ማዋል ነው ያለብኝ። እኔ ያንን record አምጥቼ እዚህ ጋር ወይም ዩቱብ ላይ ወይም የሆነ ነገር ለአንድ እህቴ አሳልፌ ብሰጠው ያቺ እህቴ ደግሞ ትነግድበታለች። የአብርሽን ስም ይጠፋል፣ የሩታን ስም ይጠፋል። ለምን በጣም አታደንቃቸውም? ለምን በጣም አትወዳቸውም? ነውር ነገር ነው እውነት። ሆዳችን ብዙ ነገር ይችላል። አይምሯችን ብዙ ነገር ማስተዋል እንችላለን። እዚህ ጋር እያደነቃችሁ ይመስል መታችሁ ያልሆነ የሆነ ነገር አትናገሩ። ካደነቃችሁ ገመና ደብቁ፣ ከወደዳችሁ ገመና ጠብቁ። በጣም ከወደዳችሁ በቃ ነገሩ የሚበዛ ቦታ ከሆነ በጣም አልፈ ከእናንተም ልጆችም የሚጎዳ ከሆነ ትክክለኛ መረጃ ካላችሁ ወታችሁ ለአብርሽ መናገር፣ መምከር፣ በውስጥ መስመር ማናገር። አብርሽ እውነቴ ነው ሙላችሁ ሲናደድ ነው እንጂ በትክክል ስልክ ያነሳል። በትክክል ደግሞ የጻፋችሁለት መልእክት ያነሳል። እሱ አይምሮውን እሺ ብሎት ይሄ ነገር ካመነበት ያንን መረጃ ይቀበላል። እሱንም መረጃ ሲቀበል ማለት ነው ከአንድ ሁለት መረጃ ሰጥተነዋል እኛ። መረጃ ሲቀበል እውነተኛ ነው ወይስ ውሸተኛ ነገር ነው ብሎ አጣርቶ ነው የሚቀበለው። እና እባክሽ የራስሽን ኑሮ ኑሪ፣ ታያቸው። በባልና ሚስት መሀል መግባት አያስፈልግም። በጣም ነው የምትደብሩት አንዳንድ አድናቂዎች።